የቴሌ ፓኬጅ ወይም ካርድ አልበረክት ብሎ እንደኔ ካሰቃያችሁ ይህ ቪዲዮ ለእናንተ ነው። What's up YouTube፣ እንዴት ናችሁ? እኔ ሶል ነኝ። ይሄ ቻናል ቴክ ሶል ይባላል። በዚህ ቻናል ላይ ጠቃሚና አስተማሪ content ኦች share እናደርጋለን። በዛሬው ደግሞ የምንመለከተው ስልካችሁ ላይ ፓኬጅ አልቆይ እያለ ካስቸገራችሁ ወይም ደግሞ ካርድ ቶሎ ቶሎ የሚጨርስ ከሆነ የዚህን ችግር መንስኤና እንዴት ደግሞ መቅረፍ እንደምትችሉ በዚህ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ቻናሉ አዲስ ከሆናችሁ ቻናሉን subscribe ማድረግና ቪዲዮን like በማድረግ እንድትጀምሩ እያልኩኝ ወደ ቪዲዮ እንግባ።
So guys፣ ይህንን ቪዲዮ በሁለት ከፍለን ነው የምንመለከተው። የመጀመሪያው ስልካችሁ ላይ ኢንተርኔት ፓኬጅ ስትሞሉ አልቀመጥ ብሎ ያስቸገራችሁ ሰዎች ያንን እንዴት fix ማድረግ እንደምትችሉ እናያለን ማለት ነው። በሁለተኛ ደግሞ የካርዱን እንመለከታለን፣ ካርድ ለማይቆይላችሁ ማለት ነው። So ስልካችሁ ላይ ፓኬጅ ስትሞሉ ቶሎ ቶሎ እያለቀ የሚያስቸግራችሁ ሰዎች ምን ታደርጋላችሁ? ስልካችሁ setting ላይ ትገባላችሁ። Setting ላይ ከገባችሁ በኋላ connections የምትላለች እሷን ትነካላችሁ። ከዛ በኋላ data usage ላይ ትገባላችሁ። ከዛ ምንድነው የምታደርጉት? እዚህ ጋር የምትመለከቱት አሁን እኔ data saver የሚለውን off አድርጌዋለሁ። Data saver የሚለው off መሆኑ በጣም ጉዳት አለው። ይህ ደግሞ ምንድነው? ልክ ፓኬጅ ሞልታችሁ data በምታበሩ ጊዜ የሁሉም application notification ኖች ይገባሉ። የዩቲዩብ notification ይገባል፣ የቴሌግራም notification ይገባል፣ የስናፕቻት ይገባል፣ የኢንስታግራም ይገባል፣ ሁሉም ይገባል። App ኦቻችሁ እንዳለ text message ስለሚቀበሉ ራሳቸውን update ያደርጋሉ፣ notification ም ይቀበላሉ ማለት ነው። ስለዚህ እነዚህን ሁሉ በሚያስተናግድበት ጊዜ ፓኬጃችሁ ሊቆይ አይችልም። So ምን ታደርጋላችሁ? እዚህ ላይ በመግባት ይህንን on ማድረግ አለባችሁ ማለት ነው። ማብራት ያስፈልጋል። ይህንን ካበራችሁ ምንድነው የሚያደርገው? Restriction ይባላል። Older አንድሮይዶች ላይ data restriction ብሎ ነው የሚያስቀምጠው። አሁን ግን newer ኡ ካላችሁ እንዲህ ነው፣ data saver ነው የሚለው። Restrict ነው የሚያደርገው። Restrict ሲያደርገው እናንተ የምትጠቀሙት application ብቻ ነው data ችሁን እንትን የሚለው፣ የሚቆርጥባችሁ ወይም ደግሞ የሚቀንስባችሁ እናንተ ለምትጠቀሙት application ብቻ ነው ማለት ነው። ስለዚህ ይህ በጣም ወሳኝ ነው። ይህንን መጠቀም እንዳትረሱ። ወደ ሁለተኛው step እንሂድ። ስልካችሁ ላይ ካርድ ደግሞ አልቀመጥ እያለ በጣም ላስቸገራችሁ ሰዎች ይህንን solve የምታደርጉባቸው ምክንያት መንገዶች ይኖራሉ። ካርዳችሁን እየቆረጠባችሁ ሊሆን የሚችለው የመጀመሪያው ምንድን ነው? SMS ላይ ትሄዳላችሁ። SMS ላይ ከገባችሁ በኋላ አሁን ለምሳሌ ይሄ የቴሌብር የ SMS መስጫ አገልግሎት መስመር ነው። እዚህ ላይ በየጊዜው 3 ብር የሚቆርጥ አለ። በየጊዜው ይሄ አሁን እናንተ start ብላችሁ ላይሆን ይችላል። Register ስታደርጉ automatically ነው ራሳቸው እንትን የሚሉት። ስለዚህ ይሄ ካርድ በሞላችሁ ቁጥር 3 ብር 5 ብር ሊቆርጥ ይችላል እንደ subscription ኣችሁ ማለት ነው። ስለዚህ እዚች ጋር መታችሁ ምንድነው የምታደርጉት? Stop ነው የምትሉት። እዚህ ጋር እኔ ከዚህ በፊት በጣም ሲያስቸግረኝ እንደምትመለከቱት stop አድርጌዋለሁ። Stop ትሉታላችሁ፣ ቀጥታ ይቋረጣል ማለት ነው። ልክ እንደዚህ አይነት የማታውቋቸው የቴሌ የተለያዩ text የሚልኩላችሁን እንትን stop ማድረግ ትችላላችሁ። ወይም ደግሞ ይሄ በግል ስልክ ከተላከ scamming ስለሚሆን block ማድረግ ነው ቁጥሩን ማለት ነው። ካርዳችሁን 80-90% የሚወስዱት እነዚህ ናቸው። ብድር ከሌለባችሁ ምንም ሊወስዱ አይችልም። ስለዚህ እነዚህን stop ማድረግ አለባችሁ። ሲቀጥል ደግሞ በካርዳችሁ data ና እንትን voice መደዋወያ መጠቀም ማቆም አለባችሁ። ዛሬውኑ ማድረግ ያለባችሁ በቴሌብር መሙላት ነው ያለባችሁ። ፓኬጅ በቴሌብር ሞልታችሁ መደወያም በሉት ኢንተርኔትም በሉት በቴሌብር ከሞላችሁ በኋላ ያንን ነው መጠቀም ያለባችሁ። ምክንያቱም ሞባይል ካርዳችሁ አንድ ነገር ተጠቅማችሁ ብዙ ሊወስድባችሁ ይችላል። በፓኬጅ ግን ያንን track ለማድረግ በተለይ voice ኡን ቀላል ነው። የ voice message 20 ደቂቃ ብትሞሉ 20 ደቂቃ እስካላወራችሁበት አያልቅም። ስለዚህ ይሄ track ለማድረግ ይመቻል። የኢንተርኔቱ እንኳን that much effective ላይሆን ይችላል፣ ግን በፓኬጅ ብትጠቀሙት የኔ ምክር ነው ማለት ነው።
ቴሌብርን እስካሁን የማትጠቀሙ ካላችሁ description ላይ link ኡን አስቀምጠላችኋለሁ። ከዚህ ጋር ተያያዥ ጥያቄ ካላችሁ በ comment section እኔን መጠየቅ ትችላላችሁ። I hope ይሄ ጠቃሚ ቪዲዮ ነበር። በቀጣይ እስከምንገናኝ ቸር ሰንብቱልኝ። ቻው።